እንዴት ናችሁ የፌስቡክ ጓደኞቼ? ሰላም ናችሁ ወይ? ሁሉ ሰላም? ዛሬ አንድ ርዕስ ይዤላችሁ መጥቻለሁ። በይቅርታ፣ ይቅርታ አስፈላጊነቱ ምኑ ላይ ነው? ይቅርታ ለሰው ይቅርታ ማድረግ ምን ያህል ነው ጥቅሙ የሚለውን ነገር አብረን እናያለን ማለት ነው። ይቅርታ ማድረግ ማለት ለማን ነው ጥቅሙ? ይቅርታ ምንድን ነው? ይቅርታ ስናደርግ ማን ነው የሚጠቀመው የሚለውን ነገር አብረን እናያለን ማለት ነው። ቀላል አይደለም። ስለ ይቅርታ ማውራት በጣም ከባድ ነገር ነው። ቀላል ነገር አይደለም። ግን መለማመድ አለብን ለራሳችን ጥቅም ማለት ነው። ስለዚህ ይቅርታ ማለት ምንድን ነው? ይቅርታ እንዴት ነው experience የምናደርገው? እንዴት ነው የምንለማመደው? Hi hi ኑኑሽዬ፣ እንዴት ነሽ የኔ ቆንጆ? እና ዩቲዩብ ላይ ገብቼ ነበረ፣ ግን I don't know what ኔትወርኩ እምቢ አለኝ፣ እምቢ እያለኝ ነው። I don't know ምን እንደሆነ። ስለዚህ በቃ በፌስቡክ መጣው እንደገና ማለት ነው። ዩቲዩብ ላይ እንግዲህ እንትኔን ጽፌላችኋለሁ። ከመጡ follower ኦቼ ወደዚህ ይመጣሉ ማለት ነው። ካልሆነ download አደርገዋለሁ ማለት ነው እንደገና። ስለዚህ ዛሬ ስለ ይቅርታ ነው የምንማረው እና ብዙ ሰዎች በብዙ እድሜ ክልል ያሉ ሰዎች የሚጠይቁት ጥያቄ ነው ይቅር አለ ማለት። በተለይ በልጅነታችን በቃ በደንብ traumatize ሆነን ያለፍንባቸውን የተጎዳንባቸውን ጊዜያቶች መርሳት አለመቻል፣ ሰዎች የበደሉንን፣ አሳዳጊዎቻችን የበደሉንን፣ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ በጣም የቀረብናቸው ሰዎች ሊሆኑ ይችላሉ። ባለትዳር ከሆነ ደግሞ ባሎቻችን ወይ ደግሞ ሚስት ወይ ደግሞ ባል cheat ያደረገችብን ትሆናለች እና የተለያየ ነገር ያጋጠመን ሰዎችን ይቅርታ ለማለት በጣም ይከብደናል እና ቀላል አይደለም። እኔ ራሴም ስለማውቀው እንግዲህ ይሄ process ነው። በአንድ ጊዜ እርግፍ አድርገን ጥለነው የምንተወው ነገር አይደለም። Okay, that's okay, I'm sorry ብለን የምንተወው ነገር አይደለም። It's a process፣ ራሱን የቻለ process ነው ማለት ነው። አሁን ዛሬ የምነግራችሁ ነገር ምንድነው? ስለ ይቅርታ አስፈላጊነት። ይቅርታ ማድረግ ማለት ምን ማለት ነው? በመጀመሪያ ይቅርታ ማለት ነገሩን እርግፍ አድርጎ መርሳት ማለት ነው። የተበደልነውን ወይ ደግሞ በህይወታችን ላይ happen ያደረገውን ነገር መርሳት ነው። መርሳት አይደለም ወገኖች፣ በምንም ታምር ልንረሳው አንችልም happen ያደረገብንን ነገር። ግን ይቅር በማለታችን እኛ ተጠቃሚ ስለሆንን አሁን ዛሬ the importance of forgiveness የሚል ነው። የይቅርታ ጥቅሞቹ ለእኛ ለተበደልነው ሰዎች የሚጠቅሙን ጥቅሞች አሉ። ይቅር ባንል ደግሞ የምንጎዳቸው ጉዳቶች አሉ። ከ physical symptom አንስቶ ለተለያዩ chronic ለሆኑ ህመሞች ሁሉ ሊዳርገን ይችላል ማለት ነው ይቅር አለማለት። ይቅር ማለት ደግሞ future ኣችንን ጤናማ የሆነ ሰላማዊ ኑሮ ወደፊት እንድንኖር ያደርገናል ማለት ነው ይቅር ማለት። ይቅር አለማለት ደግሞ የዛን ያህል ከጤናችን ተጓሎ ሰዎችን ይቅር ሳንል እንደገና ደግሞ የራሳችንንም life ተጎድቶ እንኖራለን ማለት ነው። ቅድም እንዳልኳችሁ ይቅርታ ጭራሹን የተደረገብንን ነገር መርሳት አይደለም ብያችኋለሁ። Hi ሄለን ቆንጆ፣ የኔ ቆንጆ። ይቅርታ ማለት የተፈጸመብንን በደል ረስተን እንደ normal life okay, that's okay, I'm sorry, sorry ብለን የምንኖረው ኑሮ አይደለም። የተበደለ ሰው የሆነበትን ነገር እርግፍ አድርጎ ሊረሳ አይችልም በአንድ ጊዜ። It's a process፣ process ነው። ጉዳታችንን ቀንሰን ይቅርታ የምንለው ወይ ደግሞ የተጎዳነውን ነገር ውስጣችን ውስጥ የተጎዳነውን ነገር ማውጣትና ማጥፋት አንችልም። ያ ነገር እያለ ግን ይቅር እንላለን። ስለዚህ ነው ይቅርታ በጣም ለኛ ለተበደለው ሰው ሆነም ለበዳይም ሆነ ለተበደለው፣ በተለይ ለተበደለው ሰው በጣም በጣም አስፈላጊ ነገር ነው ማለት ነው። በጣም አስፈላጊ ነገር ነው ማለት ነው።
ነገሩን አሁን ለምሳሌ በጣም ብዙ የተበደሉ ሰዎች፣ ለምሳሌ በባላቸው cheat የተደረጉ ሰዎች፣ በጓደኛ የተበደሉ ሰዎች፣ አያፎምዬ የኔ ቆንጆ፣ የተበደሉ ሰዎች እንዲህ normally ዝም ብለው ይቅርታ that's okay ምናምን የሚሉት ነገር አይደለም። It's በጣም ከባድ ነገር ነው። ነገሩን ደግሞ ልንረሳው አንችልም። ግን ነገሩ ወይም ደግሞ በደሉ እያለ ግን ይቅር ማለትን በ process እንለማመዳለን ማለት ነው። ይሄ ማለት አንድ ሰው ደግሞ ይቅርታ አለ ማለት ያ ሰው ደካማ ነው ማለት አይደለም። ወይ ደግሞ ደካማ የሆነ ባህሪ ወይም ደግሞ ራሱን ስለማይችል ወይ ደግሞ የሆነ dependent ስለሆነ አንዳንድ ሰዎች ይቅርታ ስትሏቸው በቃ ሰው በቃ ካለኔ ድሮስ መች ይሆንላታል፣ ካለኔ ድሮስ መች ይሆንለታል፣ ዝም ብሎ እኮ ነው ፉን ፉን ያለው ይላሉ። እና ይሄ እንትን አይደለም፣ የደካማና የበላይነት ጉዳይ አይደለም። አንዳንድ ሰዎች ከኑሮ ስታንዳርዳቸው ጋር፣ ከ educational background ኣቸው ጋር ወይም ደግሞ እነዛ ሰዎች ለዛ ሰዎች ሲያደርጉ ስለነበሩት ነገር ጋር ያገናኙታል ማለት ነው። ግን አይደለም፣ በፍጹም አይደለም። አንድ ሰው ይቅርታ አለ ማለት በእርግጥ የአራጊው ሰው በጣም ተጠቃሚ ነው። ያ ግን በዳዩ ሰው እንደገና ደግሞ ራሱ hurted እያደረገው ነው ራሱን ማለት ነው። ስለዚህ ይቅርታ ማለት የደካማነት ምልክት አይደለም። በጣም wise የሆኑ ሰዎች ናቸው ይቅርታ የሚጠይቁት። በአንድ ጊዜ ተበድለው ተው ና እባክህ ዝም ተው እባክህ ዝም ብለው ና ምናምን ብለህ ይቅርታ ላትል ትችላለህ። Process ማድረግ አለበት መጀመሪያ ያ ይቅርታ የሚያደርገው ሰው እንጂ ነገሩን ረስቶ አይደለም። ወይም ደግሞ የደካማነት ምልክትም አይደለም ይቅርታ ማለት። አንዳንድ ሰዎች ደግሞ ምን ብለው ያስባሉ? አንዳንድ ጊዜ ደግሞ ምን ያጋጥመናል? ልክ ቅድም እንዳልኳችሁ ማለት ነው። ይቅርታ ስንል expect አናርግ። ከእንደዛ አይነት ይቅርታ ከምትሉት ሰው መልካም ነገር ላታገኙ ትችላላችሁ። መጀመሪያ ለይቅርታ ራሳችሁን ስታዘጋጁ ይቅር ከምትሉት ሰው ጥሩ respond ላታገኙ ትችላላችሁ። That's okay፣ ምንም ማለት አይደለም። ይሄንን ውስጣችሁ መጀመሪያ ማሳመን አለባችሁ። ጥሩ respond ካልመጣ እንዳታዝኑ። ይሄንን ready መሆን አለባችሁ። አለበለዚያ በጣም አደገኛ ነው ማለት ነው። ስለዚህ ጥሩ respond ባታገኙ ወይ ደግሞ ያኛው ሰውዬ ይቅርታውን ለመቀበል ሁሉ ready ካልሆነ ምንም ምንም አትበሉ። Take time. I'm sorry፣ ካሜራን እንትን እያስተካከልኩ ነው። ምንም regret እንዳታረጉ ወይም ደግሞ እንዳታዝኑ። ይሄ የእናንተ ችግር አይደለም። እናንተ ready ናችሁ ይቅርታ ለማለት፣ ይቅር ለማለት ተዘጋጅታችኋል። ይቅርታ ለማለት ሄዳችኋል። ያ ሰው የፈለገ የሚል እናንተ ግን ይቅርታችሁን ከማድረግ መቆጠብ የለባችሁም ማለት ነው። Yeah፣ ምንም አይነት acceptance ወይም ደግሞ ምንም አይነት response ባንጠብቅ መጠበቅ የለብንም። አንዳንድ ጊዜ መልካም ሊሆን ይችላል፣ surprise ሊሆን ይችላሉ ይቅርታ የምትሏቸው ሰዎች። አንዳንዴ ደግሞ accept ላያደርጉት ይችላሉ። ምንም ነገር በቃ ያላሰባችሁት ነገር ሁሉ ሊሏችሁ ይችላሉ። እናንተ ግን የይቅርታን ጥቅም በጣም የተረዳ ሰው ግን ሄዶ ይቅርታ ሊል ይችላል። ያ የድካም ምልክት አይደለም፣ ወይም ደግሞ ነገሩን totally እረስታችሁት አይደለም ማለት ነው። መጀመሪያ ይቅርታ ለማለት እኛ ስንዘጋጅ process ነው ብያችኋለሁ። መጀመሪያ process እስከሆነ ድረስ ልናስበው ይገባል። መጀመሪያ ውስጣችን ልናስበው ይገባል። Hi ነንዬ የኔ ቆንጆ፣ ይቅርታ ለማለት ስንሄድ ለመድገም revise ለማድረግ ያህል ይቅርታ ማለት የደካማነት ምልክት አይደለም። ይቅርታ የሚል ሰው ለራሱ ይጠቀማል ማለት ነው። ከ chronic ህመም፣ ከ physical symptom እና እንደዚህ ከውስጥ ካሉ ህመሞች ሁሉ የጸዳ ነው ማለት ነው። Spiritually ም እንዲሁም ደግሞ በአካላችንም ማለት ነው። ስለዚህ ይቅር ለማለት it's a process ብያችኋለሁ። ይህንን ለማለት ስንዘጋጅ ግን መጀመሪያ ውስጣችንን ማሳመን ነው ያለብን። ለውስጣችን መንገር አለብን። ይቅር ብንል ተጠቃሚው ማን ነው? እራሳችንን ብለን ነው። ይቅር ማለት ደግሞ የድካም ምልክት አይደለም ብያችኋለሁ። ይቅርታ የምንለው ደግሞ totally ነገሩን ረስተን አይደለም። ብዙ ሰዎች ምን ይባል፣ በቃ እርሺው፣ አንቺ ምንድን ነው፣ በቃ እርሳው፣ እርሺው፣ ምን ችግር አለ? በቃ አንዴ ይቅር ተባብላችሁ መቀጠል ነው። ናይ ማንም ሰው ሊረሳ አይችልም የተበደለው።
አይረሳም፣ ውሸት ነው ይረሳል ማለት። በተለይ በልጅነታችን childhood trauma ደግሞ አይረሳም። ግን it's a process ምላችሁ ለዛ ነው። በ process ነው ይቅርታውን እንትን ማለት የምንችለው ማለት ነው። እና ብዙ ጥናቶች እንደሚያሳዩት ይቅር አለማለት፣ ቂምን ይዞ መቀመጥ በጣም በጣም ኃይለኛ ካንሰር፣ እንደ ካንሰር ነው ይላሉ። በጣም እንደ ኃይለኛ እንደ በቃ ካንሰር አሁን ምንም ኬሞቴራፒ መጨረሻ ደረጃ ላይ ከደረሰ በ chemo ምናምን ተብሎ እንኳን ያው ሰዎቹ ሊሞቱ ይችላሉ። አንዳንዶቹ survive ሊያደርጉ ይችላሉ። ስለዚህ ልክ እንደዛ አይነት ነው። ውስጥን የሚበላ ነው፣ ውስጥን የሚቦረቡር ነው፣ ውስጥን የሚሰረስር ነው ይላሉ። ከሰዎች ጋር daily life ኣችን interaction አለን። ከሰዎች ጋር ያለን ውሏችን it's daily life ነው። ሰዎች ይበድሉናል፣ ሰዎች እናስቀይማለን። ይሄ ሰው እስከሆንን ድረስ daily life ኣችን ውስጥ ሊከሰት የሚችል ነገር ነው። ሰዎችን ልናስቀይም እንችላለን፣ እነሱም እኛን ሊያስቀይሙን ይችላሉ። It's normal። ይሄ በሰዎች በመሀል ያለ interaction ውስጥ የሚፈጠር ችግር ነው ማለት ነው። ስለዚህ እነዚህን ነገር እንዴት አድርገን solve ማድረግ እንደምንችል ማወቅ አለብን ማለት ነው። ይሄ process ነው። በአንድ ጊዜ የምናደርገው አይደለም። ቀስ ብለን ማየት የምናየው ጉዳይ ነው። በአንድ ጊዜ የምናደርገው አይደለም። ግን ይቅር የምንል ሰዎች ግን ሁል ጊዜ ተጠቃሚዎች ነው የምንሆነው። ተጠቃሚዎች ነው የምንሆነው። አውልቀን ጣል እንደማድረግ እኮ ነው። በቃ it's not easy፣ ነግሬያችኋለሁ። ቀላል አይደለም። ከዛኛው ወገንም የሚሰጠው ሌላ ትርጉም ስላለ ምናልባትም ካለኔ መኖር ስለማይችል ነው፣ እንደዚህ ስለማትል ነው፣ ድሮስ ቢሆን አውቃ ታውቃላችሁ፣ ወይ ደግሞ የደካማነት ምልክት በተለይ ከእናንተ የተሻለ life standard ካላቸው ምናምን እና የተለያየ ሰዎች የራሳቸው የሚሰጡት አመለካከት ሊኖር ይችላል። ይቅርታ ማለት ግን በጣም በጣም ተጠቃሚው ይቅር ያለው ሰው ነው። ይቅር ስንል ነገሩን ረስተነው ማለት አይደለም፣ ግን እንተወዋለን። ይቀመጣል፣ ሊጠፋ አይችልም። ያንን እርሺው የሚባል ነገር የለም። ላንረሳው እንችላለን። በጣም ብዙ ጥናቶች እንደሚያሳዩት እንደዛ ነው። ላንረሳው እንችላለን፣ ግን ይቅር ማለት ግን ተጠቃሚዎች እኛ ነን ማለት ነው። ይቅር አለማለት በጣም ኃይለኛ trauma ነው። ይቅር አለማለት physically ሰውነታችንን፣ emotionally ጠቅላላ ነው በቃ affect የሚያደርገን። ስለዚህ አንዳንድ ጊዜ በልጅነታቸው ሰዎች physically በጣም abused እየተደረጉ ያደጉ፣ ድሮ ታስታውሳላችሁ፣ ልጆች ሆነን እንጀራ እናት፣ እንጀራ አባት የሚባል፣ እንጀራ እናት አብዛኛው ጊዜ እንኳን በቃ የሚደበድቡን ያስታውሳለሁ። በልጅነቴ በጣም የሚደበድቧቸው፣ የሚቀጠቅጧቸው፣ በቃ የማይረሳቸው። አሁን እነሱ አይረሱትም፣ አይረሱትም። ቤተሰቦቻችን እንኳን የገረፉን እንረሳለን፣ ግን እንጀራ እናት ስለተባለ ግን አንረሳም። አሳዳጊዎች እንደዚህ በጣም abusive የነበሩ ሰዎች ልጆቹን ሊረሱት አይችሉም። እንዲሁም ደግሞ በልጅነታቸው በተደጋጋሚ sexual abuse የደረሰባቸው ልጆች በዘመድ፣ በቅርብ ሰው፣ በአባት፣ በ family ሁሉ ሊሆን ይችላል። እንደዚህ sexual abuse ሲደረጉ የነበሩ፣ እንዳትናገሩ፣ ብትናገሪ እገልሻለሁ፣ ብትናገሪ አርድሻለሁ እየተባሉ እንደዚህ አይነት abuse የደረሰባቸው ሰዎች ይህንን sexual abuse፣ ይህንን physical abuse እርሱትና በቃ ብትሏቸው በጣም ከባድ ነው የሚሆነው። ምክንያቱም ለዚህ አሁን ላላቸው life ኣቸው ላይ affect እያደረጋቸው ስለሆነ እርሱት ልንላቸው አንችልም። Okay ይቅርታ ግን ሊሉ ይችላሉ። ምክንያቱም ያንን ለረጅም ዓመት ይዘው የተቀመጡትን ህመም አውጥተው ሲጥሉት relief ነው ለነሱ፣ ለአሁኑ life ኣቸውም እንደዛው ማለት ነው። ስለዚህ እንደዚህ አይነት physical፣ sexual፣ emotional፣ financial abuse ለምሳሌ በጣም ብዙ ታሪክ አውቃለሁ እኔ። ልጆች በልጅነታቸው ወላጆቻቸው ይሞቱባቸውና ለአሳዳጊዎች ይሰጣሉ። ቤት ንብረት ካለ እነዛ ሰዎች እናሳድጋለን ብለው ይወስዳሉ እና ፋይናንሳቸውን ይወስዱባቸዋል። እንዲህ እንዲህ አይነት history ሁሉ አውቃለሁ። እነኛ አይነት የ physical፣ sexual፣ emotional እና ደግሞ እንደዚህ አሁን financial abuse የምንላቸው እንደዚህ የደረሰባቸው ሰዎች ነገራቸውን ቶሎ ትተው ይረሱታል፣ ወይም ደግሞ በህይወታቸው ላይ ጉዳት አድርሶ ያለፈ ነገር ነው። ያ trauma ደግሞ still አሁን life ኣቸው ላይ experience የሚያደርጉት ነገር ነው። ልክ ይህን ነገር ግን አውጥተው ሲጥሉት life ኣቸውን ራሱ በትክክል መምራት ይችላሉ ማለት ነው። ስለዚህ ይቅር ማለት በጣም አስፈላጊ ነው ማለት ነው። እንደዚህ አይነት ሰዎች ናቸው በጣም ከባድ የሚሆንባቸው ማለት ነው። የይቅርታ ጥቅሞች፣ የመጀመሪያ የይቅርታ ጥቅም stress ይቀንሳል። ይቅርታ ማንል ከሆነ ሁሌ stressful የሆነ life ነው የምንኖረው። በቃ ስለዛ ሰው እያሰብን በሆነው አጋጣሚ ሁሉ ይመጣብናል። ምንገናኝ ከሆነ፣ የሚያገናኘን ሁኔታ ካለ በቃ ያ ነገር ሁል ጊዜ እየመጣ stress፣ stress ደግሞ በጣም የተለያዩ chronic የሆኑ በሽታዎችን ያመጣል። የደም ግፊት በሽታ፣ የስኳር በሽታ፣ የተለያዩ systemic በሽታዎች ሊያመጡብን ይችላሉ። ይቅር አለማለት የተለያዩ chronic የሆኑ በሽታዎችን፣ even physical symptom፣ ድካም፣ የሆነ ሰውነታችን በቃ ቁርጥማት መሰማት፣ በቃ ጤነኛ ነገር አይሰማንም። ይህ depressive የሆነ ህይወት፣ social life ኣችን ላይ ሆኑ ሰዎች እንዳናምን፣ ተጠራጣሪ እንድንሆን፣ በቃ ሁል ጊዜ ሰውን የጎሪጥ እንድናይ ያደርገናል። We are not free፣ ገባችሁ? በዚህ በ social interaction ራሱ free መሆን አንችልም because of ይቅር አለማለታችን። ይቅር ስንል ግን እንደ የተፈታ ሰው ታውቃላችሁ ወገኖች፣ እኔ ስለተለማመድኩት ነው። በህይወቴ ይቅር የማይባል ሰው ይቅር ብያለሁ። በጣም በጣም የሚገርማችሁ በጣም በጣም መፈታት ነው መፈታት። አታምኑም። ትልቁ ይቅር አለማለት፣ ይቅር የማይሉ ሰዎች እንቅልፍ አይተኙም። ከባድ የሆነ sleep disturbance ነው ያለባቸው። ከባድ የሆነ፣ ምክንያቱም they thinking ሰውነታቸው ሲያርፍ ስለዛ ነገር ነው የሚያስቡት። አይተኙም። የተኙ ይመስላሉ፣ አይተኙም። እና እንቅልፍ ደግሞ በትክክል አለመተኛት ደግሞ ሊያመጣ የሚችለው የተለያዩ የአእምሮ ህመሞች ሁሉ ሊሰሙ ይችላሉ ማለት ነው። ስለዚህ እንዳልኳችሁ ይቅር ማለት stress ይቀንሳል፣ ጭንቀት ይቀንሳል፣ depression ይቀንሳል። እንዲሁም ደግሞ የተለያዩ የሰውነት symptom ኦች እነዚህ ድካም፣ በቃ ቶሎ መዛል፣ መድከም፣ በቃ እንትን ለምንም ነገር ስሜት ማጣት፣ Lust ማጣት፣ እንደዚህ እንደዚህ አይነት ነገሮች ሁሉ ይኖራሉ እና መሰልቸት። ስለዚህ ይቅር ማለት ከፍተኛ የሆነ ጥቅም አለው ማለት ነው። እና ይቅር የምንለው ሁል ጊዜ በቃ ይቅር ስንል ሁል ጊዜ ሊሰሙን የሚችሉ በቃ ዛሬን እየኖርን በቃ ለወደፊት future የሆነ positive optimist እንድንሆን ያደርገናል። በቃ positive የምናስብ፣ ነገን የምናስብ፣ ነፃ የተለቀቀ ህይወት። ምናልባትም እኮ በ5 ደቂቃ ውስጥ ይቅርታውን ልንጨርስ እንችላለን። እኛ ለ40 ዓመት፣ ለ20 ዓመት፣ ለ30 ዓመት የታመምንበትን ነገር፣ ለ20 ዓመት የታመምንበትን ነገር፣ የተሸከምነውን ነገር በጣም ይገርማችኋል። ወይ በ5 ደቂቃ ወይ ደግሞ በ10 ደቂቃ ሊያልቅ የሚችል ነገር ነው። ነግሬያቸዋለሁ። ይቅር ከምትሉ ሰው ጥሩ acceptance ላታገኙ ትችላላችሁ። ምናልባትም ያ ይቅር የምትሉት ሰው ድሮም እኮ ከኔ አይወጣም፣ ከኔ እግር አይወጣም፣ መለማመጥ ፈልጎ ነው ድሮስ ምናምን ሊላችሁ ይችላል። They don't care፣ ምንም አያገባችሁም። እናንተ relief ነው ማግኘት ያለባችሁ። Later life ኣችሁን ነው ማየት ያለባችሁ። Life እዚህ ጋር አይደለም የሚያበቃው፣ ይቀጥላል ህይወት። እኔ ከእናንተ አውቄ አይደለም፣ ግን just የማውቃትን ነገር ለመናገር ነው። ስለዚህ ይቅርታ ማለት ትልቅ ትልቅ ጥቅም አለው። ከመንፈሳዊ አንጻር ደግሞ ስታዩት የበለጠ ጥቅም። እኔ አሁን spiritual ነገር አለም እዚህ ጋር ማስተምረው ብዬ ነው እንጂ እኔ ሳይንሱን ብቻ ነው የምነግራችሁ። ስለዚህ ይቅርታ ማለት ጤናማ ህይወታችንን እንድንኖር ይረዳናል ማለት ነው። ለምሳሌ ይቅር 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 ሳንል የኖርን ሰዎች ልክ ይቅር ስንል ልባችን ራሱ relief ያገኛል። Our heart፣ ደም ግፊት ይቀንሳል። ልባችን፣ ሰውነታችን relax ያደርጋል። Try it እንዳ ከዛ በኋላ ሞክሩትና እዩት። እኔ የተለያዩ ጥናቶችን አይቼ ነው የምነግራችሁ። ስለዚህ ይቅር ማለት እነዚህን የመሳሰሉ ጥቅሞች አሉት። በጣም የሚገርማችሁ ይቅር የማይሉ ሰዎች እድሜያቸው በጣም አጭር ነው ይላል በጣም ብዙ research። ምክንያቱም ሁል ጊዜ ያን እያነሳ በጣም so simple complicated ያደርጋል life ኡን። ገባችሁ? በቃ simple አይደለም። Actually የተበደለ ሰው እንዲህ በአንድ ጊዜ ሊረሳ አይችልም። Simple ስላችሁ process ኡ ነው። ከዛ ማሰብ ነው፣ እዚህ ውስጥ መክተት ነው በቃ የሚያስፈልገው መጀመሪያ። Okay, forward ለመሄድ ይቅር ማለት አለብኝ። Then ምናልባት 10 ደቂቃ 15 ደቂቃ የሚፈጅ ነገር ሊሆን ይችላል። ስለዚህ ጤናማ ህይወት ለመኖር፣ የወደፊት ህይወታችን ለማሻሻል፣ ዛሬን እየኖርን መኖር የምንፈልግ ከሆነ፣ ወደፊት መቀጠል መኖር የምንፈልግ ከሆነ ይቅር ማለት በጣም አስፈላጊ። ይቅር ማለት ለቤተሰብ፣ መጀመሪያ ለራስ ነው የሚጠቅመው። መጀመሪያ ለራስ፣ ከዛ ላይ ለቤተሰብ፣ ከዛ ተርፎ ለሀገር ይጠቅማል ማለት ነው። ቀላል ነገር አይደለም። ሌላ ልክ ይቅር ማለት ስንጀምር በፊት ቁጠኛ የነበርን ሰዎች anger ኣችን ራሱ ይቀንሳል። Calm እየሆንን እንሄዳለን። እኔ በእውነት እምላችሁ በጣም ባዘንባቸው ሰዎች ላይ እንጻፋቸው እስኪ። ያዘንባቸው፣ ያሳዘኑን ሰዎች፣ ይቅር ማለት ያቃተን ሰዎች እስኪ መጻፍ እንጀምር። እስኪ እከሌ በከሌ አዝኜበታለሁ፣ እከሌ እንደዚህ አድርጎኛል ብለን በመጀመሪያ ያ ሰው የመጀመሪያ ጊዜ ያደረገን ነገር እንጻፈው። ከዛ next በቃ በደሉን የምንላቸውን ሰዎች አንዳንዴ እኮ ይጠፋብናል። በምን እንዳኮረፍናቸው እንኳን አናውቅም። እንደዚህ ቅድም ካልኳችሁ እንደዚህ childhood abuse ምናምን ካልሆነ በስተቀር አንዳንዴ በ social interaction ኣችን ሰዎች ሲያሳዝኑን፣ ሰዎች ሲያስቀይሙን እስቲ ቁጭ ብለን እንጻፈው መጀመሪያ። ይህ በጣም አሪፍ process ነው። ቁጭ ብለን እንጻፈው ሰዎች ያሳዘኑን ነገር፣ ተቀይመናቸው ይቅር አንላቸውም ብለን የያዝንባቸው ነገሮች እንጻፋቸው። አንዳንዴ የምንለው ሁሉ እናጣለን። ትክክለኛ ከሆነ ደግሞ በዛ ላይ ተነስታችሁ ይቅርታ ለመጠየቅ መነሳሳት በመጀመሪያ ለውስጣችን መንገር ነው ማለት ነው። ስለዚህ ይሄንን መሞከር በጣም ጠቃሚ ነው ማለት ነው። ያ ይቅርታ፣ ዛሬ ስለ ይቅርታ ነው፣ የይቅርታ አስፈላጊነት ብለን የተነሳ ነው ማለት ነው። ቅድም እንዳልኳችሁ ይቅር ማለት ለሰውነታችንና ለአእምሯችን ደህንነት ስንል ይቅር ማለት አለብን ማለት ነው። ከቁጠኝነት ህይወት ቁጣ፣ ንዴት፣ ቶሎ ብሎ ቦግ ማለት ምናምን ሁሉ ይቀንሳል። ያ ነገር ውስጣችን ስላለ እኮ ነው። በሰዎች ላይ ቂም ስለያዝን፣ በሰዎች ላይ ስለምናዝን እኮ ነው ቶሎ ብሎ የሚያስቆጣን፣ ያ ከውስጣችን ያለው ነገር ስላልወጣ። ብዙ ጊዜ በሰው የሚያዝኑ ሰዎች በጣም ቂም የሚይዙ ሰዎች ናቸው እንደዚህ ቶሎ ብለው ቁጠኛ እና ተናዳጅ ሲሆኑ የምታያቸው ማለት ነው። ቅድም እንዳልኳችሁ ደግሞ እነዚህን ቂም የምንይዝ ሰዎች እንቅልፍ መተኛት አንችልም። በቂ እንቅልፋችንን ለመተኛት ይቅርታ ማለት አለብን ማለት ነው። ይቅርታ ማለት ሌላ ጥቅሙ ደግሞ ብዙ መድኃኒቶችን ከመውሰድ ራሱ እንገላገላለን። ምክንያቱም ብዙ በሽታ የለብንማ። ይቅር ማንል ከሆነ ግን የደም ግፊት በሽታ፣ የኮሌስትሮል፣ የስኳር፣ የተለያዩ chronic የሚባሉ ህመሞች ይኖሩብናል ማለት ነው። የሰውነት ድካም ቅድም እንዳልኳችሁ። ስለዚህ ይቅር ማለት በጣም አስፈላጊ ነገር ነው ማለት ነው። More ደግሞ ለ relationship ኣችን በጣም የሚገርማችሁ cheat የተደራረጉ ቤተሰቦች ወይም ደግሞ ባል ከሚስት ሄዶ cheat አድርጎ ከሆነ፣ ሚስት ደግሞ ወይ ደግሞ ከባል ሄዳ cheat አድርጋ ከሆነ፣ ወይም ደግሞ ከባሏ ውጭ ሄዳ ከሆነ፣ ባል ደግሞ ከሚስቱ ውጭ ሄዶ ከሆነ፣ ትክክለኛ ይቅርታ የሚላት ከሆነ ከመቼውም በላይ ፍቅራቸው strong ነው የሚሆነው። የሚገርማችሁ ኃይለኛ መተማመን ነው፣ ኃይለኛ ፍቅር ነው የሚሆነው እውነተኛ ይቅርታ ከሆነ። ማንም ሰው ኃጢአት ሊሰራ ይችላል። ማንም ሰው ሊበድል ይችላል። ማንም ሰው ሊሳሳት ይችላል። ግን ያንን ስህተቱን አምኖ ግን ይቅርታ የሚጠይቅ ከሆነ፣ በተለይ በ relationship፣ በባልና ሚስት፣ በጓደኛ መካከል cheat ካደረገ በኋላ መልሶ እውነተኛ ይቅርታ የሚጠይቅ ከሆነ፣ እንደገና ደግሞ acceptance ኡም ጥሩ ከሆነ፣ ጥሩ accept ካረገችው አንድ ጊዜ ይቅርታ ከተባለ በኋላ ማለት ነው። በእኛ አበሻ ግን ሰው አንድ ጊዜ ሰው ብዙ ጊዜ የሽንፈት ምልክት፣ የድክመት ምልክት። ለምሳሌ እኔ የማውቀው አንድ ታሪክ አለና ባልየው በጣም እንደዚህ ከሌላ ሴት ጋር እጅ ከፍንጅ ነው የተያዘው እና ከሆነ በኋላ በጣም አዝኖ በቃ ልጆቹን ትዳሩ ማጣት ስላልፈለገ ብዙ ዋጋ ከፍሎ ይቅርታ ጠየቀ። ይቅርታ ጠየቀ። እሱ ከዛ በኋላ ይቅርታ ከጠየቀ በኋላ ነፃ ሰው ነው። አብዛኛው ጊዜ የወንዶች ባህሪ በጣም ይገርማቸዋል። ብዙ ጥናቶች እንደሚያሳዩት ወንዶች ይቅርታ ካሉ ይቅርታ አሉ ነው በቃ። በቃ ይቅርታ አሉ፣ ይቅርታችን ተቀብላናለች። Already የዛን ቀን ከተቀበለቻቸው ከዛ በኋላ አያስታውሱትም። ከዛ ላይ forward ነው የሚሄዱት። እኛ ግን አንረሳም። ይቅርታ ያረገች ሚስት ይቅርታ ያደረገችለትን ባል ባሪያ አድርጋ ሁሌ መግዛት የለባትም። He's already ይቅርታ ብሏታል። ከዛ በኋላ forward ነው መሄድ ያለባት እንጂ የማሸማቀቅ ህይወት፣ ሁሌ እንዲያዝን፣ ሁሌ ከሷ በታች እንዲሆን፣ እንዲሸማቀቅ፣ እንደገና relationship ኡ ይበላሻል። ስለዚህ እንደዚህ አይነት ነገሮች ሲከሰቱ በተለይ በባለትዳር መካከል cheat ማድረግ ብቻ ላይሆን ይችላል፣ በገንዘብ ሊሆን ይችላል። የተለያየ በቃ ባልና ሚስትን በጣም ሊያለያይ የሚችል ነገር ሊፈጠር ይችላል። በገንዘብ ሊሆን ይችላል፣ በተለያየ ነገር ሚስጥር በመደበቅ ሊሆን ይችላል፣ በተለያየ ነገር። ግን ይቅርታ አርጊልኝ፣ በድያለሁ፣ አጥፍቻለሁ ማለት የበታችነት ምልክት ስሜት አይደለም። በቃ ጀግኖች ናቸው ይቅርታ የሚጠይቁ ሰዎች። እኛ ደግሞ እነሱን ባሪያ አድርገን መግዛት የለብንም። Okay፣ ይቅርታ ያለ ሰው ሁሌ የበታችነት ስሜት እንዲሰማ ሳይሆን ለወደፊት ህይወታችን እንዴት አድርገን ነው መልካም ማድረግ የምንችለው የሚለውን ነገር ማሰብና relationship ኣችን የበለጠ ጠንካራ ማድረግ ነው። እና ብዙ research ኦች ከኢትዮጵያ የተሰሩ በእንደዚህ በ cheating ላይ ነው ያየሁት። በጣም relationship ኣች ይበልጥ እንዲያያዙ ያረጋቸዋል። ምክንያቱም እነሱ እውነተኛ ይቅርታ ነው የሚጠያየቁት፣ ባህላቸው ባህሪያቸው ሆኖ ማለት ነው። ይቅርታ ከተባለ ይቅርታ ነው። ይቅርታ ያለን ሰው ግን ሁል ጊዜ እንደ የበታችነት ስሜት፣ እንደ የሆነ self esteem እንዳይሰማው፣ inferiority complex እንዲሰማው ሁል ጊዜ ድሩከን የምናረገው ከሆነ በጣም አስቸጋሪ ነው ማለት ነው። ምክንያቱም በቃ relationship ራሱ ይበላሻል ማለት ነው። ባሪያና ጌታ የሚሆን አይነት relationship ከባድ ነው የሚሆነው። ይሄ በማንኛውም ሁኔታ ላይ ሊሆን የማይገባው ነገር ነው ማለት ነው። ይቅርታ ማለት በህይወታችን ውስጥ ትልቅ ሰላም፣ ትልቅ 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 ሰላም ነው የሚያመጣው። ይገርማችኋል። የሚገርም ሰላም ለውስጣችን እስኪታወቀን ድረስ system ኣችን ነው የሚቀየረው። System ኣችን ነው የሚቀየረው እና በጣም ጥሩ ስሜት ነው የሚሰማው ማለት ነው። አንዳንድ ጊዜ ይቅርታ ይቅርታ የማንለው ለምሳሌ ሌላ ሰው ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ባለትዳር አጋራችን ሊሆን ይችላል፣ እንዲህ ዘመድ ሊሆን ይችላል፣ እንደዚህ ሊሆን ይችላል። አንዳንዴ ከራስ ጋርም ሊሆን ይችላል። አንዳንዴ ደግሞ ከ situation ከሁኔታዎች ጋር ሊሆን ይችላል። የተፈጠሩ ሁኔታዎች፣ ተፈጥረውብን ያለፉ ሁኔታዎች ጋር ሁሉ ሊሆን ይችላል ማለት ነው። ሰው የተባለ ሁሉ ይቅር መባልና ይቅር መባባልን ይፈልጋል። ከባዱ ነገር ምንድነው? Process ኡ ነው። Process ኡ ደግሞ መጀመሪያ ውስጥ ማሳመን ነው። በቃ it's መሞት አይደለም እኮ፣ it's ምንም ማለት አይደለም። ተሰርቶ ሊያልፍ የሚችል ነገር ነው። ተሸክመነው ከምንኖር forward። በጣም የሚገርም ምሳሌ ልንገራችሁ። ይቅርታ ይቅርታ ያለ ሰው ሁሌ ወደፊት ነው የሚሄደው፣ ወደኋላ አያይም። እስኪ እናንተ ሞክሩት እስቲ፣ ወደኋላ እያያችሁ እስቲ ወደፊት ሂዱ። ይቻላል? እኔ አልችልም። ወደኋላ እንደዚህ አንገቴን አዙሬ ወደፊት መሄድ አልችልም። ምክንያቱም እያየው ነው መሄድ ያለብኝ የምረግጠው መሬት። ስለዚህ ወደኋላ አትዩ። ይቅርታ ካላችሁ forward፣ straight forward። ይቺ የራሴ ምሳሌ ነች። ሰው ወደኋላ እያየ ወደፊት መሄድ አይችልም። ለዚህ ነው ወደዛ አትመልከቱ የሚባለው። ወደፊት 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 ነው መሄድ ያለብህ። ወደኋላ የምትመለከት ከሆነ እየጎለጎል የምናወጣው ማት ነገር ሊኖር ነው። አሀ እንደዚህ ያለችው እንዲህ ማለቷ ነው። በይቅርታ process ላይ ራሱ ሌላ meaning እየፈጠርክ እንደገና ሌላ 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 complicated የሆነ case ውስጥ ትገባለህ። ወደ ኋላ አትመልከት። Forget the past and forward። ስለዚህ እኔ በቀደም ቁጭ ብዬ ሳስብ ስለ ይቅርታ እኔ ራሴ የመጣልኝ ነገር ነው። እስቲ ብዙ ሰዎች ይቅርታ ለማለት የሚቸግራቸው ወደኋላ ማለት አይረሱትም፣ ግን በቃ ወደኋላ ያያሉ ሁል ጊዜ እንደዚህ ሆኖ እንደዚህ ነው፣ እንደዚህ ሆኖ እንደዚህ ነው። ከዛ ወደኋላ እያዩ ወደፊት ለመሄድ ሁለቱንም መንገድ መሄድ አይቻልም። ወደኋላ እያዩ ወደፊት መሄድ አይቻልም። ወደፊት ለመሄድ ወደፊት ብቻ ነው የምትሄደው፣ እዛ ጋ ያለውን አስቀምጠህ ማለት ነው። ያ ይቅርታ የሚል ሰው ሁሉ ጊዜ present የሆነ life ኡን ነው የሚኖረው ማለት ነው። የአሁኑን ነው የሚኖረው። የአሁኑን ይኖራል። የአሁኑን ኑሮን የሚኖር ሰው፣ የአሁኑን ኑሮ መልካም የሚያደርግ ሰው፣ የአሁኑ ኑሮን በጣም ጥሩ ማድረግ የሚፈልግ ሰው የሚቀጥለው ህይወቱን ደግሞ በጣም ጤናማ ለማድረግ ይቅርታ ማለት አለበት። ወገኖቼ የይቅርታ ጥቅም ልነግራችሁ አልችልም። ከባድ ነው። እስኪ እዚህ ያላችሁ የምታዩኝ የተወሰናችሁ ጓደኞች ያላችሁ እንደው እስቲ ስለ ይቅርታ አስቡ። ይቅር ያላላችኋችሁ ሰዎች አሉ። እኔ አሁን መንፈሳዊ ሰባኪ አይደለሁም፣ ግን ያነበብኩትን ነው የምነግራችሁ። ይቅርታ ማለት ትልቅ relief ነው። በእውነት ነው የምነግራችሁ። ወጣት ነው የምንኖረው።
እግዚአብሔር የእውነት ነው የምነግራችሁ፣ ህይወታችን ነው የሚቀየረው፣ life ኣችን ነው የሚቀየረው። ጤናማ ነው የምንሆነው፣ healthy ነው የምንሆነው። ሰዎች ሲያዩን እንኳን የእድሜያችን ልክ አንመስልም። ምን ከቂም ይቅር ካለማለት የሚገኘው ሽበት፣ chronic illness፣ የሰውነት ህመም፣ መቆረጣጠም፣ ሳናረጅ የቁርጥማት፣ የውጋት፣ የተለያዩ ህመሞች መሰማት፣ እንደገና ከሰው ጋር ያለን social interaction ኣችን መበላሸት፣ ከኛ አልፎ ቤተሰባችን ነው የምናውከው። ልጆች ካሉ ልጆቻችን ይታወካሉ። እነ እከሌ ቤት እንዳትሄዱ እንደዚህ ብለዋል እያልን እንደገና ሌላ ከቤተሰብ ውስጥ ራሱ ልጆችን መጥፎ የሆነ ቂም እንዲይዙ እናደርጋቸዋለን ማለት ነው ከኛ አልፎ። ስለዚህ ይቅርታ በጣም ጠቃሚ ነገር ነው። ይቅር ማለት ለራሳችን ይጠቅማል። መጀመሪያ ራሳችን የምንጠቀመው፣ ልንበደል እንችላለን፣ ልንጎዳ እንችላለን። ይቅር ማለት ግን በጣም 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 የወደፊት ህይወታችን የሚያሳምር፣ ጤናማ የሆነ ህይወት እንድንኖር የሚረዳን፣ ከተለያዩ ህመሞች፣ ከ chronic ህመሞች የምንድንበት፣ የማንያዝበት ነገር ነው ማለት ነው። ስለዚህ ይቅር ለማለት እንዘጋጅ። ይቅርታ ትልቅ ነገር ነው። ትልቅ ነገር ነው። በእውነት ነው የምላችሁ። ስለዚህ ይቅር መባባል በጣም አስፈላጊ ነው። በጣም ብዙ ክፍል ነው ያለው። እኔ ግን በጣም በጣም አሳጥሬ ነው ያቀረብኩት። ይሄን ሁሉ ሰው ሊያውቀው የሚችል ነው፣ ግን ወደ እርምጃው ለመሄድ ነው። እንግዲህ it's a process ብያችኋለሁ። Process ነው። መጀመሪያ አስቡት። ካሰባችሁት በኋላ ወስኑ። የውሳኔ ሰው መሆን ብቻ ነው። ምንም ዓለም አይደበለቅም ይቅር ስላሉ። ይቅር ማለት ትልቅ ትልቅ ብልህነት ነው። ይቅር የሚል ሰው በጣም ብልጥ ነው። ምንም ምንም ከዛ acceptance፣ ከዛኛው ወገን አድናቆት፣ ከዛኛው ወገን acceptance፣ ከዛኛው ወገን መልካም ነገር ወይም ደግሞ እንደዚህ ይለኛል ብለን ሳንጠብቅ ራሳችን በራሳችን ጋር ወስነን የምናደርገው ነገር በጣም ፍሬያማ ነው የሚሆነው። በረከት ነው። ሞክሩት፣ ሞክሩት። You will see the result። ምን አይነት ነፃነት እንደሚሰማችሁ፣ ምን አይነት ነፃነት እንደሚሰማችሁ። ስለዚህ ወገኖቼ በእውነት ይህን ነገር እርግጠኛ ነኝ ተግባራዊ እንደምታደርጉት። ለእርምጃ ተነሱ፣ ይቅር ተባባሉ፣ ይቅር በሉ። ይቅር ማለት ለራስ፣ ለቤተሰብ፣ ለሀገር፣ እንዲህ participate ለምናደርግበት ቦታ ሁሉ ይጠቅመናል ማለት ነው። ይቅር ሰው ደግሞ መበዳደሉ አይቀርም አብሮ እስከኖረ ድረስ። በተለይ childhood trauma ያለባችሁ፣ ለምሳሌ physical abuse የተደረጋችሁ፣ እየተደበደባችሁ ያደጋችሁ፣ በቤተሰብ በአሳዳጊ የተደበደባችሁ፣ ምግብ ሳይሰጣችሁ ያደጋችሁ፣ sexually abuse የሆናችሁ፣ financial abuse የሆናችሁ፣ emotional abuse የሆናችሁ ለእናንተ it's በጣም ኃይለኛ trauma ነው ወገኖቼ። Trauma it's already past አለ፣ ተቀምጧል እናንተ ውስጥ። አሁን ግን ለምትኖሩበት ኑሮ it affects your life። Please ይቅር በሉ። ያንንም ሰው አትሰሩ፣ እናንተም አትታሰሩ። ይቅር ማለት በጣም በጣም ምርጫ የሌለው መልካም ነገር ነው። በየትኛውም ሃይማኖት ብትሄዱ ደግሞ ይቅር የሚሉ ሰዎች ሲጠቀሙ ነው የምታዩት። በየትኛውም እምነት ብትሄዱ መዋረድ አይደለም። የደካማዎች አይነት ሰው ስለደከመ አይደለም፣ ወይ ደግሞ ምንድን ነው የሚባለው የበታችነት ስሜት አይደለም። ይቅርታ ማለት በጣም ብልህ ሰው ነው ይቅር የሚለው። ስለዚህ ይቅር ተባባሉ፣ ይቅር እንባባል። እኔም እላለሁ እናንተም በሉ። ይቅርታ አለማለት ደግሞ እስከ ዛሬ ሳትሉ ከኖሯችሁ ምንም ማለት አይደለም። ዛሬ ወደ እርምጃ እንግባ፣ ይቅር እንባባል። መልካም ጊዜ። Thank you።